ማጫረል ለመድሾይ ማምታታት ለመድሾይ? ጭራሽ እቴ በገላሽ ማጫረል ጀመርሾይ ማምታታት ጀመርሾይ? አንዶን ካንዶ ማጋጨት ስራሽ ያዋጣሻሎይ እቲ ያኖርሻሎይ? የኔ ነሽ ተብሎ ሲነገር በአገሩ ሲወራ ሌላ ነበር እንዴ አንቺ ሰው ያንቺ ሳባወራ? ማተቤን አጥብቄው አስሬው ልኑር እንደ እምነቴ፣ ገላቅፎ ማደሩን የኔ ሰው ይልመድ ሰውነቴ። ከአንዴም ሁለት ሶስቴ ማር አስቆርጠሻል። አንቺስ በንብ መንጋ ባውራው ተከበሻል። አንቺስ በንብ መንጋ ባውራው ተከበሻል። እኔን ችላ ብለሽ ልብሽ ሌላ ካለ ማሩ ሴት ይገኛል አበባው ከሌለ? ማሩ ሴት ይገኛል አበባው ከሌለ? አፍቅረሽ ከጠላሽ የኔ ነሽ ብዬ ሳምን የምትቀስሚው አበባ ከእንግዲህ ማር አይሆንሽ። ከእንግዲህ በር ብለሽ በምታርፊበት ሁሉ አንቺ ማጃቢ እንዳለሽ የኔ አውራዎች አሉ። ጭራሽ እቴ በገላሽ ማጫረት ጀመርሾይ ማምታታት ጀመርሾይ? ጭራሽ እቴ በገላሽ ማጫረት ጀመርሾይ ማምታታት ጀመርሾይ? አንዱን ካንዱ ማጋጨት ስራሽ ያዋጣሻሎይ እቲ ያኖርሻሎይ? የቤቴን መክፈቻ ዘመዴን ከእንግዲህ አልጥልም። ደጄን ክፍት አድርጌ የኔ ሰው አንቺን ሌባ አልልም። እንደ ዋዛ ያየሁ ይገርማል የሰቀልኩት ጣውዛ ላወርደው ቸገረኝ አንቺዬ ተናዳፊው በዛ። ወዲህ ወዲያ ስትይ ጊዜዋም ታልቃለች። አንዱ በአንዱ ሲስቅ ጀንበር ትጠልቃለች። አንዱ በአንዱ ሲስቅ ጀንበር ትጠልቃለች። አልገባኝምና መቼም አልፈታውም የምኞትን ፈረስ ልጓም አይገታው። የምኞትን ፈረስ ልጓም አይገታው። ልብሽ እንደ ሌሊት ወፍ መቼ ወደ አንዱ አይረጋ፣ አንቺንም አጣ ቤቱ ሌቱም ያላንቺ አይነጋ፣ ልብሽ መክነፎን ትቶ ለጊዜው ቢዘናጋ በር ማለቱን ለምደሽ ልብሽ ወደ አንዱ አይረጋ፣ በር ማለቱን ለምደሽ ልብሽ ወደ አንዱ አይረጋ፣ በር ማለቱን ለምደሽ ልብሽ ወደ አንዱ አይረጋ።
ተካልኝ አበበን እጅግ በጣም እናመሰግናለን። በኤልኤም 1 ተወክሏል። ዛሬ የፍጻሜን ያህል በሚቆጠረው ምዕራፍ 9 ስምንተኛ ሳምንት ላይ ከቴዎድሮስ ታደሰ ተወዳጅ ስራዎቹ መካከል አንዱ የሆነውን ከዛይን ባንድ ጋር አቅርቦልናል። እጅግ በጣም እናመሰግናለን። 8222 ደግሞ የእናንተ ነውና ያለምንም ገደብ ድምጻችሁን መስጠት ትችላላችሁ። እንግዲህ ዛሬ ለፍጻሜ የአንድ ሳምንት እድሜ ነውና የቀረው አምስቱም ተወዳዳሪዎች የ500,000 ብር ተካፋይ ለመሆን፣ ይህ ብቻም ሳይሆን እጅግ በጣም በአመቱ መጨረሻ ላይ በታላቅ ጉጉት ለሚጠበቀው የአሸናፊዎች አሸናፊ መካከል ከምናገኛቸው ተወዳዳሪዎች መካከል ለመሆን ትልቅ ፉክክር እያደረገ ነውና እንደው ተካልኝ ዛሬ የመጣ ነው እንግዲህ ወደ 8 ያህል ሳምንታት ነው በምዕራፍ 9 እና ቀጣይ ሳምንት ደግሞ ፍጻሜውን ያገኛል። እንደው ቆይታ ምን ይመስላል፣ ለፍጻሜውስ ምን ያህል ዝግጅት አድርጋል የሚለውን ሁላችንም ብንሰማ መልካም ነው፣ ዳኞችንም ጨምሮና እሱን አጋራን እስቲ።
ውድድሩ በጣም አፎካካሪ ነበር። በጣም ደስ የሚል ነበር። ብዙ ነገሮች እንዳይ አድርጎኛል እና በጠቅላላው በጣም ደስ የሚል ነበር።
ዝግጅት ምን ይመስላል? እንግዲህ ዛሬ አምስት ናችሁ፣ ትልቅ ፉክክር ነው በመካከላችሁ ያለውና መቼም ከ500,000 ብሩ መጉደል፣ የአሸናፊዎች አሸናፊ ውስጥ ከመቀላቀል መጉደል ይሄን ያህል ደረጃ ደርሶ ትልቅ አሳዛኝ ነው። ሁላችሁም አብራችሁን ብትቀጥሉ ደስ ይለናልና ዝግጅትህን ብትነግረን ደስ ይለናል።
ያው እንደማልፍ እርግጠኛ ነኝ። እርግጠኛም ስለሆንኩ ያው ለሚቀጥለው ውድድር በደንብ ተዘጋጅቻለሁ፣ ለፋይናሉ ማለት ነው።
እሺ፣ መልካም እድል እንዲሆን እንመኛለን። ወደ ዳኞች እንመለሳለን። ዳኞች ከ10,000 ነጥብና አስተያየት ለተካልኝ ሰጥቷል። 8222 ግን የእናንተ ተመልካቾቻችን ነው።
እንዴት ነህ? በመጀመሪያ እንዲህ አይነት ስነ ልቦና ስላለ በጣም ደስተኛ ነኝ። ምክንያቱም ዛሬ ብቻ አይደለም የሚታለፈው፣ ነገም ይታለፋልና ያንተን ነገር እያየህ ስለተጫወትክ በጣም ደስ ብሎኛል። Confidence ን ጠብቅ። ለውድ ተመልካቾቻችንም ለተከበራችሁ ለእናንተም ለተወደዳችሁ ተወዳዳሪዎች የምናስተላልፈው ዛሬ በጣም እንከን እየፈለግን በጣም mark የምንቀንስበት ቀን ነው። ምክንያቱም serious የሆነ የመጨረሻ አካባቢ ውድድር ስለሆነ ውጤት አሰጣታችንም ጠንከር ያለ ነው። ይህን በቅድሚያ ለተወደደ ተመልካቻችንም ማስተላለፍ ፈልጋለሁ። ወደ አንተ ስመጣ ስትጀምር ድምጽህ በጣም ያምር ነበር፣ ያው ቆንጆ ነው። ግን ወደ አስተያየቴ ልምጣ። ድምጽህ ይንቀጠቀጥ ነበር። አይ ነው የመጀመሪያ ገቢ በጣም ሁልጊዜ ፍርሃት አለና በተለይ አዝማቹ አካባቢ የፍርሃት የትንፋሽ መንቀጥቀጥ ከልብ ምት ጋር ራሱ ይገናኛል እና ትንሽ ይንቀጠቀጥ ነበረ። አበባው ከሌለ የሚለው ከፍ ያለው ድምጽ ላይ ትንሽ ካንተ ከወሰን እንትን አልፎ ትንሽ ጉሮሮ ላይ distortion አምጥቶ ነበረ። ትንሽ በቃኝም እያለ ነበር መሰለኝ እዛ ጋ። እሱንም እንድታየው ፈልጋለሁ። ከፍ ያለ ድምጽ ጋር አብዛኛውም እታችም እንደዚህ ነበረ፣ ተመሳሳይ ነው። ጭራሽ የሚለው አዝማቹ ጋር ደግሞ ሁለተኛው ጋር ስትመጣ የቅኝት ችግር እንደገና ሰማው ዘን ከብሪጁ በኋላ ደግሞ ድምጽህን ጉልበት ሰጠኸው፣ አፍ አከፋፈት ተስተካከልና ለምን አልኩኝ እኔ እንደው ለመጀመሪያ እንደዚህ በዚህ energy ቢመጣ ብዬ አሰብኩ። ግን ደግሞ መጀመሪያ ስትከፍት የነበረው ፍርሃት ይመስለኛል እሱ ትንሽ ውጤቶችህን ትንሽ ዝቅ አድርጎብሃል። እኔ ጋ ያለህ 8800።
እሺ ተካልኝ፣ ጤና ይስጥልኝ። እንዴት ነህ? በሚገርም confidence ነው ያለኸው። በጣም ደስ ይላል።
እኔ በጣም የሚገርመኝ ከባለፈው ሳምንት ጀምሮ ያስተዋልኩት ነገር በጣም የተቀየረ የድምፅ አወጣጥ እየሰማሁ ነው አንተ ጋር። በደንብ እያሰብክበት ወደ ውበት እያልንህ ስለነበረ እሱን ነገር ለማምጣት በደንብ እየሰራህ እንደሆነ የሚደመጥ ነው። የተለያዩ የድምፅ አወጣጥ ቴክኒኮችን እየሰማሁ ነው ያለሁት እና በጣም ቆንጅዬ የሆኑ ቦታዎች ላይ በቃ ቆንጅዬ ሆነው የሚደመጡበት ቦታ አለ። አንዳንዴ ደግሞ ምን የተሰማኝ ነበር፣ አዲስ ቴክኒክ ጀምረሃል፣ አዲስ አወጣጥ፣ አዲስ አዘፋፈን ነገር ስለጀመርክ ገና ደግሞ በደንብ ያላገኛቸው ደግሞ የቴክኒኩ አካሎች አሉ፣ ያገኛቸው አሉ እያልኩኝ እንደሱ ነው እያሰብኩ የነበረው። አሁን የመረጥከው ዘፈን እስከ ዛሬ ከሰራሃቸው ይለያል። More ከዚህ በፊት 6/8 ነገሮች ላይ ነው ብዙ ጊዜ የምትመጣው። ይሄኛው እንደሱ አይደለም። እንደገና ወሰኑም ሰፋ ያለ ነው አይመስልም እንጂ ታቹም ላይም ይፈትናል ዜማው አካሄዱም እና መሀል አካባቢ ያሉት ላይ አዲስ ያመጣሃቸው የድምፅ አወጣጦች በጣም ጠቅመውሃል። በፊት ደረቅ የሚለው ነገር ዛሬ ወዝ ነበረው ድምጽ። እሱ በጣም ቆንጆ ቆንጆ part ነው። ከዛ ውጪ ግን lower ኡ ላይና higher ኡ ላይ በጣም ሲከብድህ ሰምቻለሁ እና ዝቅ ብትል በጣም ይከብድሃል lower ኡና higher ኡ ሊስተካከል ይሆናል። ወደ ላይ ብትወድ ደግሞ ያ ይከብዳል እያልኩኝ ምናልባት ይሄ ዘፈን የሚስማማ ምርጫ ላይሆን ይችል ይሆናል ለዛሬ ብዬ እያሰብኩኝ ነበረ። ለመሰለህ የ pitch ችግሮች እንዳሉ ሆነው curve ኦቹ እንደዚህ አንዳንድ curve ኦች አሉ ከታች ወደ ላይ ሲሄድ ዜማው እንደሱ አይነት ነገሮች ላይ በጣም ከ pitch የሚወጡና አንተ ደግሞ በጣም ኃይለኛ ስትሆን በቃ ውበታቸውን የሚያጡ ቦታዎች ሰምቻለሁ። የመሀሉ ደግሞ በጣም ተመችቶ ወዛማ ሆኖ ሰምቻለሁና እንደሱ እንደሱ እያልኩኝ ነው እንደው ግራ እየተጋባው እዚህ ጋር በጣም ያምራል ወይ እዚህ ጋር ግን ቆይ ትንሽ ቢሰራው ጥሩ ነበር እያልኩ የሰማሁትኝ። እኔም 8800 ልስጥ።
እሺ ተካለኝ፣ እንዴት ነህ? ጥሩ performance ነበረ። ጥሩ ነው performance ኡ፣ በጣም ጥሩ ነው። እኔም አድንቄ ልጀምር ፈልጋለሁኝ ያሳየህንን ለውጦች ማለት ነው። ከዳኛ የሚሰነዘሩ ሀሳቦችን ወስደህ practice አድርገህ ራስህ ላይ የምታመጣው ለውጥ በጣም የሚበረታታ ነው። ግን ለፋና ላምሮት ውድድር ብቻ ሳይሆን አንተ ሙዚቀኛ ነህ፣ ሙዚቃ ውስጥ ነው ህይወት ያለው እና ሁል ጊዜ አሁን የምታደርገውን ነገር ሁል ጊዜ እንደ ዲሲፕሊን እንደሆነ ባለሙያ ሁሌ ብታደርግ ደግሞ አስበው ወዴት እንደሚደረስ ማለት ነው። ስለዚህ እሱን ነገር እንድትቀጥልበት በጣም አደራ እልሃለሁኝ። ጥሩ ነበረ፣ ግን ነጥብ እንድቀንስ ያደረጉኝን ሀሳቦች ልግለጽልህ። እኔም ዜማው ቆንጆ ምርጫ ነው፣ ግን ከአንተ የድምጽ range ጋራ የተገጫጩ ቦታዎች አሉ። አሁን በጣም ወደ ላይ ያሉትና በጣም ወደ ታች ያሉት ቦታዎች ላይ ላይ ያለውንም ለመንካት ትንሽ pitch ኡን በትክክል ያለ መንካት እንዲህ መጎተት መገፋት የሚፈልግ አይነት ነገሮች አሉት። ከታች ጋም ደግሞ እኔ ግማሽ ወርዶ ምናምን ብዬ እያሰብኩኝ ነበር። ግማሽ ደግሞ ከወረድ የታችኛው በጣም ሙሉ ለሙሉ ላይሰማ ነው እና እሱ አንድ ቅሬታዬ ነው። ከዛ የዜማ ሀረጋቶችን የመጨረሻውን የዜማ ወይ melodic phrase ending ኡን የመጨረሻ part ኡን አንዳንዱን ችላ ብለህ ነው የምትዘጋው። እስከ መጨረሻው ቃላቶቹ እየተሰሙ ያለ መዝጋት ችግሮች ነበሩ። ያለ አግባብ accent የተደረጉ ቃላቶች አሉ መሀል መሀል ላይ በጣም እርግጥ እያረክ የምትዘፍናቸው። አጠቃላይ ግን ከውበት አንጻር ይታይና እኔ ጋር ያለ ነጥብ 8900።